እኔ እንግዲህ የስዕል ትምህርት ቤት የነበርኩት የቀዳማዊ ኃይለሥላሴ መንግስት አክትሞ ወታደራዊ መንግስት ስልጣን ይዞ እንደገና በፖለቲካው ምክንያት የተለያዩ ቡድኖች ተፈጥረው እርስ በርስ እነሱም ግጭት ላይ በነበሩበት ጊዜ መንግስት ደግሞ ስልጣኑን ለማጠናከር ተቀናቃኞቹን ለማጥፋት በተነሳበት ጊዜ ነው።
ስራቸው ገናን፣ ቀለማቸው ደማቅ፣ ብዕራቸው ተናጋሪ፣ ልሳናቸው ጆሮ ገብ የሆኑ ሰዎች ቢኖሩንም ያሳለፉት ሕይወትና ኑሯቸው ደግሞ የስራቸውን ያህል ጎልቶ የሚሰማ፣ ከጫፍ ጫፍ የሚደመጥ፣ እንዲያውም ከስራቸው ይበልጥ የሚታወሱ የሆኑም አሉ። የከበደች ሕይወት እንደዛ ያለው ሳይሆን አይቀርም። ከበደች ተክለአብ ሰዓሊ፣ ገጣሚ፣ ቀራጺ፣ ተርጓሚ፣ መምህርት ናት። ርቃ ወደ ሰነበተችበት ሀገሯ የትውልድ መንደሯ አዲስ አበባ ከረዥም ጊዜያት በኋላ ከሰሞኑ ብቅ ብላ ነበርና በተለያዩ መድረኮች ደማቅ አቀባበል አግኝታለች። በአዲስ አበባ ዩኒቨርሲቲ አለ ፈለገ ሰላም የስነ ጥበብና ክዋኔ ትምህርት ቤት፣ በብሔራዊ ቤተ መዛግብትና ቤተ መጻሕፍት፣ በኢትዮጵያ ሳይንስ አካዳሚ ሞቃትና ደማቅ አቀባበሎችን ናፍቀው ከቆዩት ወዳጆቿ በስራዋ ብቻ አውቀዋት አግኝተናት ደግሞ በአካል ሕይወቷን ስራዎቿን በተካፈልን ካላት ጋር ግሩም ጊዜን አሳልፋለች። ከኤንቢሲ ቴሌቪዥንም ጋር ፍቃዷ ሆኖ በዘመናዊ የስነ ጥበብ ሙዚየም ገብረ ክርስቶስ ደስታ ማዕከል ተገናኝተን ተጨዋውተናል። የከበደችን ሕይወት በተለይም ደግሞ በኢትዮ ሶማሊያ ጦርነት ወቅት በስር ያሳለፈቻቸውን አስርት ዓመታት ቆይተንባቸዋል። የሁላችን ታሪክ ሲሆን ከስሜ ስሜ የዘለለ እምብዛም ያላጤነውን ታሪካችንን በዚህኛው ሳምንት እንድትመለከቱት ወደናል። ከራሷ ከከበደች አንደበት ደግሞም አብረዋት የዛ ታሪክ ተካፋይ ከነበሩት ከሙያ ወዳጆቿም አንደበት አካተን የዚህኛውን ክፍል መቆያ አድርገነዋል።
በዛ ወቅት የኢህአፓ የሚባለው ፓርቲ የሱ ደጋፊ ነበርኩኝ። እኛ ያን ጊዜ ልጆች ነን፣ በፓርቲ ደረጃ አይደለንም፣ ግን የወጣቶች ሊግ ነበረ የዛ ፓርቲ ኢህአወሊ የሚባል እና እዛ ውስጥ የተለያዩ ደረጃዎች አሉ። እኔ ታችኛው ደረጃ ላይ ነበርኩኝ። ከዛ በኋላ በሰፈር ደረጃ ድረስ ይሄ የቀበሌ ማህበር የሚባለው ከላይ እስከታች ድረስ የወረደ የጸጥታ system ነበረው መንግስት እና ልጆችም ሆነን ማን ምን እንደሚያደርግ ክትትል ይደረጋል። በዛ ምክንያት ስሜ ያው የመንግስት list ውስጥ ስለገባ ከተወሰኑ ተማሪዎች ጋራ ለመውጣት አሰብን። አዲስ አበባን ትተን። ያን ጊዜ እንግዲህ የቀይ ሽብር የተጀመረበት ጊዜ ነው። ያንን ለማምለጥ ሀሳባችን ወደ ጅቡቲ ሄዶ UNHCR office ለማግኘት ነበረ። መንገድ ላይ ያ ሳይሆን ይቀርና ወደ ኢትዮጵያ border ሊያልቅ ሲል አንደኛው መንገድ ወደ ጅቡቲ፣ ሌላው ደግሞ ወደ ሶማሌ የሚወስደው ምንድነው ተያያዥ ቦታ ላይ ስንደርስ የ Western Somalia Liberation Front የሚሏቸው የምዕራብ ኦጋዴን ነጻ አውጪ ድርጅት ነው መሰለኝ የሚባለው፣ የነሱ አባል ነን የሚሉ ሰዎች ያገኙናል። ሆኖም ግን የመደበኛ ጦር ነበር እዛ አካባቢ የነበረው። በኋላ ያው ማንነታችንን እነግራቸዋለን። ጅቡቲ መሄድ አትችሉም፣ በእኛ እጅ ናችሁ አሉ። ወደ ፈለጉበት ወሰዱን። ወደ ሶማሌ ሄድን ማለት ነው።
ሀዋይን በሰማነው እጅግ ከባድ ጊዜያት ያለፉበት እንደነበር በማሰብ በወቅቱ በዚያው ካምፕ ገና በልጅነት ዘመኗ ገብታ የነበረችውና የከበደች ተክለአብ ተማሪ የነበረችውን ወይዘሮ እመቤት ክፍሌን ሀዋይን እንዴት ታስታውሸዋለሽ ብለናት ነበር። እርሷም ከቀብሪ ዳሃር ወደ ሀዋይ ከነ ቤተሰቧ ከተወሰደችበት ጊዜ አንስታ እንዲህ አስታውሳናለች።
ስቃዩን፣ ጭንቁን፣ ውጣ ውረዱን አስታውሳለሁና ለመጨረሻ ሰዓት ሆስፒታል ውስጥ እንደነበርን አስታውሳለሁ ከእናቴ ጋር እና ከአራት ወንድሞቼ ጋር ማለት ነው።
ከዛም የመጨረሻው ሰዓት የማስታውሰው ህንፃዎች ይፈርሱ ነበር፣ መትረየሶች ይተኮሱ ነበር እና በዛ መካከል እናቴ የመጨረሻውን ልጅ አዝላ እኔንና አንድ የኔን ታናሽ አንዳንድ እጅ በዚህኛው እጇ፣ የኔን ደግሞ ሁለት ታላላቆች አንዳንድ እጅ በዚህኛው እጇ ይዛ እዛ ሆስፒታል ውስጥ ተጠልላ እንደነበር አስታውሳለሁኝ። እና እሷም ስትነግረኝ የበለጠ ያጠናከረችልኝ ነገር እስር ቤት ከገባም በኋላ ማለት ነው። በዛ መሀል ግን እኔ በልጅነት የማስታውሰው ነገር ያው ጦርነቱ እየተፋፋመ ሲሄድ እኛ ከእናታችን ስር ሮጠን ወጣን በግርግሩ መሀል። ከዛ አባታችን ከተወሰነ ደቂቃ በኋላ መጥቶ እኔና ታናሼን ይዞን እናታችን ወዳለችበት ሲመለስ ያው ብዙ በየመንገዱ የወደቁ፣ የሞቱ፣ በጣር ላይ ያሉ ሰዎች እንደነበሩ አስታውሳለሁ። እና በልጅነት መንፈስ ማረሳው አንድኛ የምናውቃቸው የኛ ጎረቤት የሆኑ ሴት ተኝተው ሆዳቸው በደም ተሸፍኖ ማማ ዘነበች እንላቸዋለን። እና በዛን ሰዓት አሁን ነፍሱን ይማር በህይወት የለም፣ 11 ዓመት እዛ ኖሮ የተመለሰ ከነ ዶክተር ጋር ይሰራ የነበረ በቀለ ተፈራ የሚባል ነርስ ነበረ። በዛ ሁሉ የጦርነትና የጭንቅ ሰዓት እሱ ግን እሳቸውን ሌሎቹንም ያክም ነበረ፣ እርዳታ ለመስጠት ይሞክር ነበር። እና እኔ ያው በልጅነት መንፈስ እማማ ዘነበች ምን ሆነው ነው ስል ትዝ ይለኛል። ከዛ በኋላ ግን ያው ከተወሰኑ ደቂቃዎች በኋላ የሶማሊያ ጦር ገባ፣ ሙሉ ለሙሉ ገብቶ ወደ ሆስፒታሉ እኛን እንድንወጣ አደረጉን። ግማሾቹ ሀብት ይዘርፋሉ፣ ይወስዳሉ፣ ግማሾቹ ደግሞ በመሳሪያ እኛን ይጠብቃሉ። እና እኔ የማስታውሰው እናታችን እኔንና ታናሼን ትልቁን ትንሹን አዝላ ያዘለችውን ከፊት አድርጋ እኔና ታናሼን ደግሞ ከፊት አድርጋ ተሰልፈን እንደነበረ አስታውሳለሁ። በኋላ ግን እስር ቤት ከገባን በኋላ እናቴ ስትነግረኝ እሷ ሶማሊኛ ቋንቋ ተናጋሪ ናትና ታውቃለች። የሚዘረፈው ተዘርፎ ሲያልቅ እኛን ሊረሽኑን እንደነበረ ሲነጋገሩ ሰምታ ስለነበር ከኋላ ሲተኩስ እኛን ከፊት ለማዳን ከፊት አቁማን እንደነበረ እኔና ታናሼ የሆነ ፍሬ ነገር አይተን ወደዚህ ወደዚህ እንል ነበር እኔም አስታውሰው። እና እሷ ግን አስሬ ወደፊት ታመጣን ነበር። ለምንድን ነበረ ያኔ እንደዛ የምታረጊው ብዬ ስላት እስር ቤት ከገባን በኋላ ያው ከኋላ በመትረየስ እንጨርሳለሁ እያለ ስለነበር ቢያንስ እኔ ሞቼ እናንተ ላይ እንደወድቅና እናንተ እንድተርፉ ነበረ ብላ ነግራኛለች። እና በዚህ ሁኔታ ነው እንግዲህ ከዛ በኋላ ያው እንደዚሁ ደግሞ የሚያውቁን አንዳንድ ሶማሌዎች ከነ አባቴ ጋር ይሰሩ የነበሩ የኢትዮጵያ ሶማሌዎች ደርሰው እና አባቴን ሲያዩ እስከሚያስፈልገው ቦታ እኛ እንወስዳቸዋለን አትግደሏቸው ብለው እነሱ ኃላፊነቱን ወስደው ለተዋጊው ኃይል ወስደው እንዳስረከቡን ነው እናቴ የነገረችኝ። ያው ቋንቋውን እሷ ስለምታውቅ ማለት ነው። በዛ ግን ሌላ የማስታውሰው ነገር በምንሄድበት በመንገድ ላይ ጩኸት ነበር፣ ልጆች ይወሰዱ ነበር። እኔ ልጅነት ስለሆነ ምንም አላውቅምና ሰው እየተቀባበለ ሽኮኮ ያረገን ነበር ያንን መንገድ ስንሄድ ማለት ነው። እና ምንድን ነው ብዬ ስላት እስር ቤት ከገባን በኋላ ያው ትንሽ ከፍ ከፍ ያሉት ልጆች መድፈር፣ የተለያዩ ነገሮች ነበሩ መንገድ ላይ። ሌላው ደግሞ ጫካ ወስደው ካስገቡን በኋላ በየዛፉ ስር ምናምን ነው የሚያስተኙሽ። እና እናቴ ትንሹን ትይዝና እኔና ታናሼን ለሌላ ሰው ትሰጠን ነበር፣ የማረሳው ሌላ ነገር ማለት ነው። እና ሌሊት ሌሊት ይቆነጥጡናል። እና ለምንድን ነው ሲቆነጥጡን፣ ያው ልጆች ስለሆን እናለቅሳለን። እና እስር ቤት ከገባን በኋላ እኔ እነሱ ጋር አልተኛም ምናምን ለምን ያኔ ቆንጥጠውኛል ብዬ ስላት ካደግኩ በኋላ ስትነግረኝ ያው ወንደላጤ የሆነውን ልጅ የማያለቅስበትን እየመጡ እየወሰዱም የመድፈር ችግር እንደነበረና ከዛ ለመዳንኛ ለሌሎቹ እንሰጥ እንደነበረ በዚህ መንገድ በመተጋገዝ የሚችሉትን ችግር ተሸክመው እስር ቤት እንደደረስን ነው ማስታውሰው። ከዛ በኋላ ግን እንደገና ሀዋይ ወደምትባል እስር ቤት ወሰዱ። ሀዋይ የሚባለው እስር ቤት እንግዲህ የጨፈቃ ዳስ ነው፣ ከላይ ሳር ነው። ያው ፍግፍግ ብለሽ በአንድ ትልቅ ከረማታ ውስጥ 200ም 300ም ሰው በሰው ቁመት ልክ እየተለካ ነው የምትተኝበት ቦታ የሚሰጥሽ። ሰኔል ላይ ነው የሚተኛው። ከፍተኛ ሙቀት አለ፣ ትኋን አለ፣ በጣም ኃይለኛ። ቀን ቀን ሰኔልሽን ወደ ላይ ትጠቀልያለሽ መራመጃ እንዲኖር፣ ማታ ማታ ያችን ጠቅልለሽ ለምሳሌ አምስት ልጅ ቢኖርሽ በአምስት ልጅሽ ተለክቶ ነው የሚሰጥሽ። እና የምግቡም ሁኔታ ያው እየባሰ እንጂ እየተሻለ የመጣ ነገር አልነበረም።
ጥቂት ነበርን፣ የአምስት ሰዎች ስድስት ሰዎች ነበርን አንድ ላይ። ወደ ሀርጌሳ እስር ቤት ነው መጀመሪያ የገባነው። ከዛ በኋላ ወደ ተለያዩ ካምፖች እንቆይና ትልቁ ካምፕ እንግዲህ ሀዋይ የሚባለው ነው። እዛ አካባቢ ነው ብዙ አመት የኖርነው። እሱ ደግሞ የእርሻ ቦታ ነው እና ይሄ labor camp የሚሉት የግዳጅ ስራ ያለበት ቦታ ነው የገባነው። ሌት ተቀን ነው የሚሰራው ያለምንም ማጋነን። ጨረቃ ካለ ማታም ይታረሳል። በትራክተር የሚታረሱ በጣም ሰፋፊ እርሻዎች አሉ። በመኪና ቢያንስ 2 ሰዓት የሚያስኬድ ርቀት ላይ ያሉ እና እነኛ ሁሉ የሚመረቱት በእኛ ነፃ ጉልበት ነው እና እረፍት የሌለው ስራ ነው። ምግብ በቂ ምግብ የለም። Malnutrition አለ። ብዙ ህጻናት አሁን የሞቱት በዚህ ምክንያት ነው። ከበሽታ መትረፍ ከባድ ነው። እንደዛ እያለ ይቀጥላል። እንግዲህ ብዙ አይነት በሽታዎች ነበሩ። ይሄ ነው እንግዲህ የነበረው ሁኔታ።
ብዙ ደግሞ እንደዚህ አይነት ጥልቅ ስሜቶች ያሉበት ይሄ የት ነው የሚለው መጽሐፍሽ ላይ ነው ሀዋይ ያለሽ የጻፍሻቸው። እዛም የነበረው ስሜት ከባድ ስለሆነ አንድ ግጥምሽን አሁን አስታውሳለሁ፣ የአበባ የምትለው እናንብባት መሰለኝ በደንብ ለማስታወስ። አበባ ድንቅ ነው እርጥብ ለምለም ጽጌ፣ በእርጥብ ቀንበጥ መሃል በአረንጓዴው ግርጌ። ድንቅ ነው አበባ በለጋው ቅርንጫፍ በጠሉ ከበባ፣ በቅርንጫፉ ዘንግ አዲስ ብቃዮች የአረንጓዴ ምላስ ስርቅታ ቅጠሎች፣ በቅርንጫፉ ዘንግ ማዕከል ተደብቀው ትንሽ ተሸሽገው አይናፋር ለስላሶች ብርቅዬ ቅጠሎች ላመል ብቅ ላመል ከፍ በሙቀት ለመርካት ሕይወትን ለማቀፍ ፀሐይን ለመቅመስ አየር ለመተንፈስ። እምቡጥም ድንቅ ነው የውበት ጥቅሉ ራስ በራስ ሽብሉ ቅንጣት ለምለም ቀለም በውስጡ አደርባ እርጥብ ክቡን ለምለም አጎናጽፋ ከባ ሌላም ድርስ ከስር እሷን በሌላው ላይ የውበት ቀለሙ ብርሃኑ እንዳይታይ ፈጽሞ እንዳይጨልም ላመል ከፈት ለቀቅ የውስጡ ቅብ ጨረር ጥቂት እንዲሰረቅ። ደስ ይላል አበባ፣ ደስ ይላል መዓዛው፣ ደስ ይላል ቀለሙ፣ ደስ ይላል እምቡጡ ተፈጥሮ ያልጎዳው በእምቡጡ ላይ ያረፈ ጽጌን ያተኮረ ብርቅዬ ቀንበጦች አበባ ያማተረ ዓይኑን ፈካ ይላል እንደ እምቡጡ ጽጌ በአዲስ ሕይወት ጸዳል መርገፍ አይታሰብ መክሰም መች ይታያል። ይፈካል ይፈካል ይረካል ይረካል አበባ አበባ ነው ሕይወት ጽጌ ነው። ግን ምን ትሉታላችሁ? ይህን ለጋ ተክል ቀለም አልባ አበባ መዓዛ ቢስ አካል ላይ የለሽ ቀንበጥ ውበት አልባ ጽጌ የጠወለገ እምቡጥ ምን ትሉታላችሁ? ገጻችሁ ካልፈካ አበባ እያያችሁ መዓዛ ከሌለው እያሸተታችሁ እምቡጥ ገላይታችሁ መርገፍ ካሰባችሁ መክሰም ከታያችሁ ይህን ለጋ አበባ ምን ትሉታላችሁ? 1976 ሀዋይ ሶማሊያ። በሶማሊያ እስር ቤቶች በረሃብና በበሽታ ለሞቱ ኢትዮጵያውያን ሕጻናት የተጻፈ ነው። አበባን ስናነበው አበባ የተገለጸበት ስሜት ሁሉ የግጥሙ መዝጊያ ላይ ያለውን ስሜት ላይ እንዳናተኩር የሚያደርገን ነው። ይሄ ነገር እርግጥስ ተስፋን ከመመኘት ነው ወይንስ እንዲህ ያሉ ሀዘኖችን ለመደበቅ ከመሻት የሚል ጥያቄ ፈጠረብኝ።
ውበትን ፍለጋ ነው። ያው በችግር ውስጥ ሆኖ ውበት ትፈልጊያለሽ። ምክንያቱም ግጥም ውበትም ነው እና በቃ ፊት ለፊት ያለ ነገር የሚያስደነብር የሚያስደነግጥ ነገር ብዙም አይስማማኝም እና በቀጥታ አሁን የልጆቹን ሁኔታ ወደ ሕሊናዬ መለስ ብዬ ባየውና ያንን ባሰፍር በጣም ከባድ ነው የሚሆነው። ብዙዎቹ በረሃብ የሚያልቁ ልጆች ናቸው። እንግዲህ እዚህ ላይ የጠቀስኩት የዛን ያክል ቁጥር ሕፃን በሚያልቅበት ጊዜ ከፍተኛ ረሃብ አለ ማለት ነው። ረሃብ ደግሞ ቆንጆ ሊሆን አይችልም። ስለዚህ እነኛን የማደግ ላይ ያሉትን ልጆች symbolize ማድረግ የፈለኩት በአበባ ነው። አበባን ስገልጽ ደግሞ ውበት ይመጣል።
ግን በዛው ብተወው ይዘቱ ይባክናል። ስለዚህ መልሼ ሌላኛውን side ጎን ማሳየት ነበረብኝ። አበባ አይታችሁ ካልተደሰታችሁ፣ ፈካ ካላላችሁ ያያችሁት አበባ ምን አይነት ነው ነው። እና I think የምርጫ ጉዳይ መሰለኝ ነገሮችን እንዴት እንደምናቀርብ።
ይህን ያህል ሰቆቃዊ ሕይወትን ካሳለፈች ሴት የሚወጡት የኪነ ጥበብ ስራዎች ውበታም በጎ ስሜት የሚያጋሩ መሆናቸው ቢያስገርመን ወደ ሙያም ወደ ሕይወትም ወዳጇ ሄደን ጠየቅን። እንደምን ተቻለ? እርግጥስ ብሩሁን ተስፋውን ብቻ ከመከራው ይልቅ አብዝቶ ከመመልከት ወይስ ብሶት ሐዘኗን ለማንም ከመግለጥ ይልቅ በውስጧ አምቃ ደብቃው?
መደበቅ እንዳልሆነማ የምታውቂው ከበደች በጣም ጤነኛ ናት። Okay፣ እንደዚህ አይነት ህመም ውስጥ እኮ ነው የምትሄጂው አይደለ? ይሄ እኮ ትልቅ ህመም ነው። ግን እሷ ያንን አልፋበት እንደገና ለእኛ የምታካፍለን እንዳልኩሽ በስራዎቿ ነው። አሁን ያን ግጥም ስታነቢ ዋቢ ስለ ዋቢ ራሱ የጻፈችው የዋቢ ወንዝ እንግዲህ አዋሽ ሸለቆ ውስጥ ሰምጦ ይቀራል እና እሷ እዛ ውስጥ ሆና በረሃ ውስጥ ሂድ ተመለስ፣ ለሀገሬ ሰው ንገርልኝ፣ እዚህ ውስጥ እኮ ታስረናል የሀገር ልጆች ብላ ስትል በዛ እንዴት አድርጎ ነው የሚጭረን እኛን እንደ ሰው። ስለ እናት የጻፈችዋለ የእናት ፍቅር ነው የልጅ ፍቅር የሚበልጠው ገመዱ የትኛው ነው የሚጎተተው ስትል ወይም ደግሞ የት ነው ስትል መጨረሻ ላይ ያን ሁሉ ጊዜ አሳልፈው የሞቱም ሰዎች ነበሩ መጨረሻ ላይ እና ዘመዶች የት አበባ እናስቀምጥ ቢሉን ሬሳው የት ነው የተቀበረው ልበል ስትል ግጥሞቿ በጣም በጣም የሚነኩ ናቸው። ስዕሎቿም እንዲሁ። ስዕሎቿ ምንድን ነው ትንሽ research ይጠይቃል። አሁን የአሁኑ contemporary art የሚባሉት ዝም ብለን አይተን ለመረዳት አንደኛ ስራው መቼ የተሰራ፣ በምን ሁኔታ ሰዓሊው ሰራው ወይ ሰዓሊዋ ሰራችው፣ title ኡ ምን ይላል ርዕሱ፣ እነሱን በሙሉ ሰብስበን አንብበን አጥንተን ያንን ስናውቀው ነው በደንብ የሚገባን።
ዋቢ ዋቢ በጠላት ሀገር ደራሽ፣ የጠፋ ወገን አሳሽ፣ የራበው አንጀት ዳባሽ፣ የምህረት ጠሉ ፈሳሽ፣ ከለምለሟ ምድር ማዶ በደረቅ መሬት ተሰዶ የለምለም ጫካ ጀቡ የቁመት አምጾች ዘቡ እድንበሩ ድንበር ሰርቶ ዋቢን በሩቁ ሸኝቶ ባሸዋው መሬት ሲያሽቆለቁል ውሃውም ጠርቶ እንደኩል በዝምታ ተሸኛኝተው እጾች ባሉበት ጸንተው ሽንጠ ረጅሙ ዋቢ ከሀገር ሀገር ተሳቢ ሲሳይ ይዞ በሆዱ ችሮታውን በመንገዱ እርጥበት ለጠማው መሬት የጠሉን ሲሳይ ትፍስህት ለባዕድ ምድር ለግሶ በእርጥብ ፍሳሹ አርሶ መንገደኛው ዋቢ አጅሬ የረሃብ ወቅቶች አሻግሬ ነፋስ አዝሎ ነፋስ ለያዘው ሕይወትን ለሕይወት ሲያብቃቃው ስንቅ ቋጥሮ ላገሩ ሰው ረሃብ ቁጥሩን ለቀነሰው ህመም ላህዩን ለመጠጠው ሲሳይ ይዞ ለራሱ ሰው አለበት አገር ስደቱ ዋቢ ጥየቃ መምጣቱ ነፍስን በነፍስ መዳኘቱ ለወገን ሰጥቶ የሆዱን በሆዱ ይዞ ትዝብቱን የዋቢ ዳርዳር እልቂቱን የዋቢ ዙሪያ ግፉን ምነው ታዲያ ይመለስ በመጣበት ሽቅብ አይፈስ ዜናውን ለአገር አያዳርስ አላየም ክንዴ ሲሰበር ባለበት የባዕድ ምድር ድንጋጌ ሲጣስ ሲመነጠር ሲረገጥ የሰው ልጅ ክብር አላየም ሕግ እንደሚጣስ። ታዲያ ምን አለ ዋቢስ የተፈጥሮን አፈሳሰስ ከታች ወደ ላይ ቢመልስ የግፍ ድንጋጌን ለመጣስ ይፋ ቢያወጣው ድብቁን ለዓለም ቢያወጋው ሽሽጉን። ታዲያ ዋቢ አስገምግመህ ቃል አውጣልን ፍሳሽ ድምፅህ ነቢብ ይሁን ቃልን ውለድ ንገርልን አፍ የለንም አፉንልን ዝምታን የገደለን። 1972 ሀዋይ ሶማሊያ በዋቢ መስኖ ሩዝ ለሚያመርቱና ለአሳ አጥማጅ ኢትዮጵያውያን የጦር እስረኞች። ከበደች ተክለአብ።
አንድ ሩዝ ከሚነቀል 10 ሀበሻ ይሙት ይሉናል። አረም ስታረሚ ከሳር ጋር ተመሳሳይነት ስላለው ሊነቀልብሽ ይችላል። ከኋላሽ የአረሙን ስራ እንኳን የተወሰነ ጊዜ መጨረሻ አካባቢ አንድ ሁለቴ ይመስለኛል ስራ በጣም ሲበዛባቸው እኛ ልጆቹንም አስወጥተውን አንድ ሁለት ቀን አይቻለሁ። እና ያንን ከኋላሽ እየተከተሉሽ እየተከተሉሽ በፍጥነት እንድትሄጂ ማለት ነው። ቀና ማለት አይፈቀድም። እየመቱሽ እየመቱሽ በፍጥነት አጎንብሰሽ ነው የምትቀጥይው። እና እዛ የታረመው ነገር ውስጥ የተነቀለ ነገር ከተገኘ ደግሞ ያው እንደገና እንደ አዲስ ትቀጫለሽ ማለት ነው። ይሄ የእርሻው ነው። እኛንና ህጻናቶችንና የተወሰኑ ወጣቶችን ደግሞ ይዞ ፈርሰሞ ማለት የእጅ ስራ ክፍል ነው። እዛ እጅ ስራ ክፍል ውስጥ ሰፌት፣ ይሄ እኛ አሁን የሚሰፋው ሰፌት ይሰፋል። የተለያየ አይነት ዲዛይን እነሱ በከፍተኛ ብር ይሸጡታል፣ በማዳበሪያ በዲዛይን። ዋናውና ለህጻናት ግን ከባድ የነበረው የመርፌ ጨዋታ ብላ ከበደች ተክለአብ ገጽ 80 ላይ የገለጸችው የሙስሊሞች ኮፍያ አለ። ያ ኮፍያ ምንድነው? በጃርት ሾክ ነው የሚወጋው። በጃርት ሾክ ወግተሻት በዲዛይኗ ላይ፣ ከዛ በጃርት ሾክ የወጋሻትን ቀዳዳ ነው ዙሪያዋን የምትዘመዝሚያት። እንግዲህ እያንዳንዷን እንደዛ ዘምዝመሽ ነው ይሄ ክብ የሆነው ኮፍያ የሚሞላው፣ በዛ አግባብ ነው ማለት ነው። በጣም አይን ይፈልጋል። በጣም ቀና ማለት አይፈልግም። በዛ ላይ ሶማሌዎቹ ላይሽ ላይ መጥተው በቃ ደግደግ ይሉሻል፣ ማለት ቶሎ ቶሎ በል ነው እና እያሉ እየመቱሽም የተሰጠሽ በዚህ ቀን ተሰጥቶሽ ካልሰራሽ ወጥተሽ ትቀጫለሽ። እና ለህፃናት ከፍተኛ እዳ የነበረው ስራ ይሄ ነበረ። ልጅነትሽን አታስታውሹም፣ አታውቂውም። በዛ ላይ ምግብ የለም እንዳልኩሽ፣ መድኃኒት የለም፣ የትምህርት መሳሪያ የለም። እና አንዳንድ ነገር በኋላ በኋላ ያው በዛ መሀል ደግሞ መልካም ሰውም አይጠፋም አይደለም። አንዳንዶቹ ሲያሰሩሽ ችኛዋን ደግሞ ለእኔ ይሄን ቶሎ ቶሎ ስራና ለእኔ ደግሞ ችን ስራና እናንተ ተጠቀም የሚሉ አሉ። ከወታደሮቹ ልክ መጥፎ እንዳለው ጥሩዎችም ይኖራሉ። ያችን ደግሞ አንቺ በቀኑ ጨርሰሽ ያችን ለራስሽ ሰርተሽ ትንሽ መድኃኒትም ቢሆን ትንሽ የሆነ ነገርም ቢሆን ለመግዛት ስትይ በከፍተኛ ሁኔታ የእስር ቤት ህጻናት እንግዲህ ከዚህ ጋር ሲታገሉ፣ ማታ ከቱካን ጋር ሲታገሉ፣ ለጥናት ስትቀመጪ ደግሞ እንግዲህ ያን በሚያክለው አዳራሽ ውስጥ አንድ አምፖል ብትኖር ነው እስከ 6 ሰዓት፣ ያቺ ሰዓት ሳትደርስብሽ ፍክፍክ ብለሽ እዛች አምፖሏ ስር ቁጭ ብለሽ ማጥናት ይኖርብሻል። እና ልጅነት ጨዋታ ነው። እዛ የለም ልጅነት የለም በቃ።
የመርፌ ጨዋታ ምነው ተቀየረ የልጆች መንፈሱ፣ የጨዋታ ሱሱ፣ የቡረቃ ምሱ ምን ሆነና ቀረ? እኛን ያሳደገን አልመነው አድረን ናፍቀነው አንግተን ስንገናኝማ አንለቀው አይለቀን ይወደናል በል እኛ እንደምንወደው ህልማችን ህልሙ ነው። ስንገናኝማ አይለቀን አንለቀው አጼ ሎሌ እንበል በልጅነት ፍቅር በስስ ገመድ ታስረን እድሜ እስኪበጥሰው የዓመት እርካብ ረግጠን ምነው ተቀየረ የጨዋታ ሱሱ ምን ሆነና ቀረ? እግር ተዘርግቶ ተርታውን ቁጭ ብለን አሌ ሆይ እንበል ከስንዴው ከአጃው ቆሎውን አማርጠን እኛ እንበለው ይሆን ሽቁልቁሊት ወርደን በመንፈስ ልጅ ሆነን ናፍቀነው ናፈቀን የሚያነሳው ጠፋ ትዝታው አመመን የልጆች ሳቅ ቀረ ፈንጠዝያው ራቀ። እኛም በለው ታዲያ ምድር ላይ ይሰመር አራት ግጥም መስመር በሰባት ቤት ክፍል ሰባት ሌት ይዘከር ሰኞ ማክሰኞም በል ቤትን ንግዛ እናቃጥል የልጅነት እሳት ነዶ ቢንቀለቀል። ልጆችማ ተዉት በግዳጅ ለወጡት ጽጌያቸው ፈጠነ ሳያብብ አፈራ ቀለሙ ሳይታይ ሽታው ሳይጣራ። እነሱም እንዲህ አሉ ይልቅ እንጫወት ከምር ካንጀት የእውነት በሰባት ቀን ጠዋት ሰባቱን ቤት መዝጋት ጭንቄ ከተሰዓት ይልቅ እንጫወት የቁልፉን ጨዋታ በመርፊያችን ፍጥነት በክራችን ስበት እንባባል እስቲ ማን አይኑ ደከመ ማን እንቅልፉ መጣ የቁልፉን ውድድር አይጥ ሳያዋጣ ተቀምጠን በተርታ አሌ ሆይ እንበል በመርፌ ጨዋታ። 1978 ሀዋይ ሶማሊያ። ከበደች ተክለአብ በኮፍያ ስራ ላይ ለተሰማሩ ከ12 ዓመት በታች ላሉ ኢትዮጵያውያን ህጻናት የጦር እስረኞች። ከበደች ተክለአብ።
በጣም ነበር የሚነካኝ ግጥሙ። እዛ ስቱዲዮ ሆነን ስናነብ በጣም ብዙ ጊዜ አለቅሳለሁኝ። እሷን መጽሐፍ ሳነብ አልችልም፣ ከባድ ነው በጣም። እነዛ ህፃናቶች ጭንቄ የሚል ቆብ የሚሰሩት ሰኞ ማክሰኞ ቀረ፣ ካሬ ምናምን መጫወት ቀረ፣ ቁጭ ብለን አንድ ሁለት ያን ጭንቄ ነው የሚለውን ስትል በቃ ሁሉም ነገር በጣም በጣም ይነካሻል። በዛ ላይ ሰሞኑን ስትነግረን ስለ እቁብ እንኳን ነግራናለች አይደለም፣ ውሃው የውሃ እቁብ ውስጥ እንደሚገቡ እና በጣም በጣም ከባድ ጊዜ ነበርና ትልቅ ችሎታና ትልቅ ጥናት ይጠይቃል። ያንን አልፎ መውጣትና ጭራሽ እንደገና ለኛ ማስተማሪያ መሆን መቻል ትልቅ ትልቅ ስጦታ ነው። ትልቅ።
አሁን ከበደች ከህይወቷ ብቻ የምንማርባት አይደለችም። በሙያዋም ልቃ በስነ ጥበብ፣ በስዕሉ ዘርፍ በዓለም ትልልቅ መድረኮች ስራዎቿን ገልጣ ደግሞም በ City of New York ተባባሪ ፕሮፌሰርና መምህርት ናት። መምህርነትን እንደ ሰዓሊነት እንደ ገጣሚነቷ ሁሉ የምትወደው ከበደች የመምህርነቷ ጥንስሱ የጀመረው በዚሁ በሀዋይ ሶማሊያ እስር ቤት እንደነበር አጫውታናለች።
ሳይታሰብ ነው የተጀመረው። መጀመሪያ ሀርጌሳ ስገባ እንግዲህ እኔ ከወንዶች አምስት ወንዶች እና እኔ ሴት አንዷ ብቻ ነበርኩኝ። ስለዚህ እነሱ ወንዶች ካምፕ ገቡ፣ እኔ ሴት ካምፕ ነው የገባሁት። ከዛ የሶማሌ መደበኛ እስረኞች የሚኖሩበት እስር ቤት ነው። እዛ ውስጥ ግን አንዲት ሀበሻ ሴት አገኛለሁ። ጦርነቱ ከመጀመሩ በፊት ጀምሮ የሶማሌ ይሄ Western Somalia Liberation Front አባሎች ወደ ኦጋዴን እየሄዱ ሰው እየያዙ ambush እያደረጉ ያስራሉ። እቺ ልጅ በዛ ሁኔታ የታሰረች ነች እና እሷን ሳገኝ ያው ጓደኛ ሆነን ትዝ በቃ ሳስተውለው ማንበብና መጻፍ አትችልም እና ለምን ይሄንን አጋጣሚ አልጠቀምበትም ብዬ ከኩሽና ይሄ የጭራሮ ምናምን ነዶ ይከስል የለ፣ ልክ እንደ charcoal ነው የሚሆነው። እሱን እንሰበስብና ማታ እንትናችን በራችን ሲዘጋ ሲሚንቶ ነው የወለሉ፣ እዛ ላይ ሀሁ እየጻፍኩኝ አስተምራታለሁ። በኋላ ስንል ስንል ABCD ሁሉ መቁጠር ጀመረች። ከዛ ያ ካምፕ ይለቃል እንትን ውጡ ተባልን። ከዛ ምጫሴ የሚባል ቦታ አለ፣ እዛ ገባን። መጨረሻ ሀዋይ ስንደርስ ደግሞ ሁኔታዎች ያው እየከፉ ነበረ የመጡት። ሆኖም ግን ብዙ ሰዎች አገኘን እዛ ላይ፣ ኢትዮጵያውያን ከሁሉም ዘርፍ የመጡ የ medical ዶክተሮች አሉ፣ ነርሶች አሉ፣ ኢንጂነሮች አሉ። በቃ እንዳለ የሙያተኛ sample ማለት ትችያለሽ። እዛ ውስጥ ነበሩ፣ አስተማሪዎች ነበሩ፣ ያው ህጻናት አሉ፣ ሴቶች አሉ፣ ወንዶች አሉ። የ civil camp ነው።
በጊዜው ልጅ የነበረችውና ከእርሷ ዘንድ ፊደል የቆጠረችው እመቤትም ጊዜውንና የከበደችን መምህርትነት ታስታውሳለች።
በሴቶች ግቢ በመምህራንነት የሚያገለግሉት ከበደች ተክለአብ አለች፣ ሲስተር በላይነሽ አለች፣ ዘውዴ ያለች፣ አስቴር እና አልማዝ የሚባሉ በሕክምና ሙያ የሚያገለግሉ ሴቶች እህቶች ነበሩ እና እነሱ የሚያቅማቸውን በሴቶች ግቢ በኋላ በኋላ በተለይ እኛ ከፍ እያልን ስንመጣ ደጋንካ ወደሚባል እስር ቤት መጣን። ሀዋይ ከሚባል ወጥተን ያው ሶማሌ እንግዲህ ብዙ ነገር ነው። ሰውነትሽን ያያል፣ አደግሽ ይልሻል፣ የተለየ ትርፍ አማርኛ ይናገራል። ማደግሽ ለነሱ ቀጥታ ከተቃራኒ ጾታ ጋር ነው የሚያገናኙት እና በዛ ምክንያት በጣም ተጽዕኖ ያደርጉ ስለነበረ እኛ ላይ እዛ ወንዶች ካምፕ የመማር ማስተማሩ ሂደት በሚቋረጥ ሰዓት እነሱ ደግሞ ሴቶቹ ያ እንዳይቋረጥ መጀመሪያም ያስተምሩናል። ግን ደግሞ specially እኔ የከበደች ተክለአብ ተማሪ ነበርኩኝ። እዛ አንድ አጎት ነበረኝ፣ የእሱም ጓደኛ ስለነበረች ትምህርትም ትንሽ ደህና ስለነበርኩኝ እሷ ጋር እንድማርና እነዛ gap ኦቹ እንዳይፈጠሩ እንድታገዝ ተደርጌ ከበደች ተክለአብ የቅርብ መምህሬ ነበረች። Even በአንዳንድ ነገር ተስፋ ስንቆርጥ ቀለምን ብቻ ሳይሆን ተስፋንም እየመገበች ያስተማረችን መምህራችን ነች።
እና ትምህርት ቤት አስፈላጊ መሆኑን ያው ያ ሁሉ የተማረ ሰው እያለ የምታልፊው ነገር አይደለም። በድብቅ ተጀመረ። ከዛ ቀስ እያለ ግን ይፋ የሚወጣበትን መንገድ ለመፈለግም ጥረት ተደረገ። ዋናው ድልድዩ እንደገና ዶክተር ጥበቡ ኃይለሥላሴ ነበር። ከወታደሮች ጋር ጥሩ ግንኙነት አለው። ሐኪማቸው ነው። አንዳንድ ከባድ የሆነ የጤና ችግር የወታደሮቹ ቤተሰቦች አካባቢ ደርሶ እሱ አክሟቸው እነሱ ደስ ሲላቸው ምን እንስጥህ ሲሉት መጽሐፍ አምጡልኝ ነው የሚለው። እና ቀስ ቀስ እያለ አንዳንድ መጽሐፎች ማግኘት ጀመርን። ያን ጊዜ መልክ የያዘ የማስተማር ክፍፍልና መላ ተገኘ እና እኔም አንዷ እንደሆን ተደረገ ለማስተማርና አማርኛ የሚባል ነገር ፈጽሞ ሊገኝ አይችልም እዛ ውስጥ። እና አማርኛ እንዴት ነው ልጆችን የምታስተምሪው? ልጆች ብቻ ሳይሆኑ ደግሞ እስከ 12ኛ ክፍል ድረስ መጨረሻ ላይ ቀጠልን። እና እዚህ መጽሐፍ ላይ አሁን ያሉት ግጥሞች እነሱ ለእኔም ነው የተጻፉት። አንዳንዴ ደግሞ high school ለነበሩ ልጆች ደግሞ እናነብላቸው ነበረ።
ለየት ያለ ስብዕና እርጋታ አላት። ነገን በጣም በተስፋ ማየት እንድንችል የሚያስችል አቅም ያላት ነበረች። በልጅነት ምክንያት እዛ በማደጋችን በተፈጠረ gap ምክንያት የማናስተውላቸውን ነገሮች እንድናስተውል፣ በተለይ እኔ አንዳንዴ አስታውሳለሁኝ subject ኦች ላይ የተለያየ አመለካከት ነበረኝ እና በቃ እኔ ይሄኛው ትምህርት አይገባኝም ይሄኛው እላለሁኝ እና ይሄኛውን ትምህርት መቀበል የቻለው ጭንቅላትሽ ለምን ይሄኛውንም አይቀበልም? መጀመሪያ ራስሽን ንገሪው ትለኝ ነበር። እችላለሁ ብለሽ ራስሽን ንገሪው፣ አሁን ይቻላል ምናምን እዚህ ሲባል ይገርመኛል። እኛ እዛ ጋር በደንብ ከልጅነታችን በህይወት ነው እያየ ነው የመጣ ነው። ሰዎች እየኖሩት እያሳዩን ህመምም ነበራት ከበደች ተክለአብ እዛና ያን ህመሟን ተቋቁማ ችግሯን ተቋቁማ ነበረ እኛን ለማስተማር ሲያቅታት ተደግፋ በትግል ነበረ እኛን የምታስተምረው። እነሱ ደግሞ ከኛ ያው በእድሜ በተወሰነ ደረጃ ስለ ሀገራቸውም ስለሆነ ብዙ ነገር ይዘው የገቡ ስለሆኑ ብዙ የጭንቅላት ጥያቄ ይኖራቸዋል። እኛ ያው እዛው ስላደግን እነሱ feed ከሚያደርጉን ውጪ እና አሻግረን ከምናየው ነገር ውጪ ብዙም ትናንት የምናስበው ነገር አልነበረንም። እነሱ በትናንት በዛሬና በነገ መሀል ነው እየተንገላቱ እኛን ያስተምሩ የነበረው እና በዚህ ደረጃ ጠለቅና ጠንከር ብላ ታስተምረን የነበረች መምህሬ ነበረች።
ኮሚቴ ተቋቁሞ ለምሳሌ የሳይንስ በቃ ልክ ሌላ ቦታ እንዳለው ክፍፍል ማለት ነው። Maths የሚያስተምራሉ፣ ሳይንስ የሚያስተምሩ፣ አማርኛ የሚያስተምሩ እና የአማርኛ ኮሚቴ ውስጥ ነበርኩኝ። እኔ እንግዲህ ገና high school ነኝ፣ ግን ያው እጽፍ ነበረ እና እንደዛ ያለ ነው እንትን የምንለው። እንደገና እኔም ራሴ ደግሞ እማር ነበረ፣ ምክንያቱም I was a high school student። እነ ዶክተር የሚያስተምሩት class አለ። የእነሱ ረዳት ሆኜ ደግሞ ሰራ ስለነበረ የሐኪሞቹ ዶክተር ጥበቡ የሚያስተምረውን ትምህርት ደግሞ ከእነሱ ጋር እካፈል ነበር። ነርስም ባልሆን ምንም ባልሆን እና እውቀት እንደዚህ ወደ ጎን የሰፋበት ጊዜ ነው። Even በዛ በችግር ጊዜ።
ምስጋና ለነሱ ይሁንና እዛ ላሉት መምህራኖቻችን ለነበሩት በህይወትም የሌሉት ነፍሳቸውን ይማር፣ በህይወትም ያሉትን እግዚአብሔር ድካማቸውን ይቁጠርላቸውና በስብዕናም ሆነ በእውቀት የተሻልን እንድንሆን ከፍተኛ ጥረት ያደርጉ ስለነበረ መጨረሻ ላይ ወደ ኢትዮጵያ ስንመለስ መጀመሪያ የተደረገው ነገር ምንድን ነው? ከዛ የመጣን ልጆች በሀረር ትምህርት ቢሮ ፈተና እንድንወስድ ነው የተደረገው። የተወሰነ select ተደርገን ብቃታችንን ለማረጋገጥ እና ከዛ የመጣነው ልጆች ሁሉ በመጣንበት ደረጃ በቂ የሆነ እውቀት ይዘን የተገኘ ነው።
በዛ ምክንያት ሁላችንም ከዛ የመጣው ሰርተፍኬታችን ተቀባይነት አግኝቶ እንድንቀጥል ነው የተደረገው። እና specially ወንዶች ጋር ያሉ ልጆች እስከ 12ም የተማሩ አሉ። ከተወሰነ እዚህ ተምረው እዛ ሄደው እስከ 12 የደረሱ ሁሉ አሉ። ሴቶች ካምፕ ደግሞ ትልቁ ክፍል ሰባተኛ ክፍል ነበር። ከ7 ወደ 8 ነበረ። ያው ሲፈቀድም ሲቆምም ስለሆነ ሴቶች ካምፕ ያሉትን መምህራኖች ቁጥራቸው ትንሽ ስለሆነ ያንን ሁሉ ህጻናት cover ማድረግ ታግለው ነው ያንንም ያህል እንትን የሚያደርጉን። እና ከእስር ቤት ይዘን ከመጣ ነው ትልቁ ነገር ይሄ ነው። ነገር ግን ምንድን ነው የሆነው? እኔ ከእስር ቤቱ ባሻገር የበለጠ አሁንም የሚያሳዝነኝ ከእስር በኋላ ያለው የተመላሹ ህይወት በጣም አሳዛኝ ነው።
ለመማሪያ ብዬ ደግሞ የምጽፋቸው short story ዎች ነበሩ። እነሱ አንዳቸውም አልተረፉም፣ ባክነዋል።
ምን ሆኑ?
አንደኛ ማንበብና መጻፍ ክልክል ስለሆነ ጣራ ውስጥ ትደብቂዋለሽ። ጣራ ማለት ደግሞ ይሄ የዘንባባ የሳር የምናምን ሽፋን ነው እና አይጥ ይወስደዋል፣ አይጥ ይበላዋል፣ ወይ misplaced ይሆናል፣ አይገኝም። እንደዛ ነበረ።
ግጥሞቹም የተጻፉበት እንትን በወረቀት አልነበረም አይደለም? እነዚህ ነገሮች የሚገኙ አልነበሩም። እንዴት ነበረ የተጻፉት ግጥሞቹ?
እንዴት ሆነ መሰለሽ፣ ይሄ ወደ ሀዋይ ስንመጣ የ labor camp ነው ብዬሽ የለም፣ ዶክተር ጥበቡ አስቀድሞ ያንን ዜና ያውቃል፣ ያው ሰው ለስራ እንደሚወጣ፣ እና እኔን የነሱ ረዳት አድርጎ ያስመዘግበኛል። የሐኪሞቹ ረዳት ከግቢ እንዳልወጣ ነው እንግዲህ። ያኔ ደግሞ አንደኛ በጣም ልጅ ነኝ። ብዙ የከተማ ልጆች ደግሞ እዛ ተጎድተዋል። ምክንያቱም የእርሻ ስራ አናቅም እና በሱ ብርታት ውጭ አልወጣሁም። አሁን ከነሱ ጋር ስሰራ ሐኪምም ስላልሆንኩ እቃ ማቅረብ ነው ስራዬ። እቃ አቀርባለሁ፣ መድኃኒት ሲመጣ ቆጥራለሁ እና መድኃኒት በፓኮ ነው የሚመጣው፣ ፓኮቹን ሰበስባለሁ እና የእነኛን የመድኃኒት ፓኮች እየላጥኩ ነበር የምጽፍበት እና እንደዛ ነው ለብዙ አመታት እንደዛ ነው የጻፍኩት።
በመድኃኒት ወረቀቶች ላይ የተጻፉ ግጥሞች ናቸው ዛሬ ተሰብስበው። የሚገርም ነው።
የት ነው የግጥም መድብል 1982 ዓ.ም. በቅርብ ሰዎቿ ግፊት በነጸጋዬ ገብረ መድኅንና የሽፋን ስዕሏን ባበጀላት ሰዓሊ እሸቱ ጥሩነህ በጎ ምክር ለህትመት በቅታ ያገኘናት የተጻፈችበት መንገድ የጀርባ ታሪኳም እንዲህ ያለ ነበር። እንደ እድልም እንደ ብርታትም ታዲያ ከበደች ቀደም ያሉና እኛ በዝናና በገናን ስራዎቻቸው የምናውቃቸውን ሰዎች የማግኘቷ አጋጣሚ ሰፊ ነበር።
አዎ፣ አጋጣሚ ሆኖ እድልም ሆኖ በጣም ትልልቅ ሰዎች አጋጥሞኛል። ከሎሬት ጸጋዬ ገብረመድኅን ብንጀምር መጀመሪያ ላይ ያገኘሁት፣ በህይወቴ መጀመሪያ ላይ ያገኘሁት ትልቅ ሰው እሱ ነው። ልክ ከሶማሌ እንደተፈታሁኝ ወደ አዲስ አበባ ስመጣ ቤቶቼ ውጭ ነበሩ ብዙዎቹ፣ አንድ ወንድሜ ብቻ ነበር እዚህ። እና ተመልሼ እወጣለሁ የሚል ምኞትም ደግሞ እንደገና ጥርጣሬም ነበረኝ። መውጣት እችላለሁ ወይ? አሁንም የደርግ መንግስት ነው ያለው የሚል ስጋት ነበረኝ። በኋላ አምባሳደር አስማማው ቀለሙ ይባሉ ነበር በዛ ጊዜ የኢትዮጵያ አምባሳደር በሶማሊያ። እሳቸው ግቢያችን ድረስ መጥተው ይረከቡናል እና የተወሰኑ ሰዎች ተመርጠው ከየግሩፑ ከእሳቸው ጋር ንግግር እንዲደረግ ይታሰብና እኔም ደግሞ ከሴቶች ውስጥ ከተመረጡት አንዷ ነበርኩኝ። አሁን በዛ ጊዜ እሳቸውን የማናገር እድል ነበረኝና ነገርኳቸው ታሪኬን። እኔ ተማሪ ነበርኩ፣ እንደዚህ እንደዚህ አይነት ድርጅትም አባል ነበርኩ። አሁን ግን Red Cross እንደሚነግረኝ ቤተሰቦቼ ውጭ ናቸው።
ኢትዮጵያ ደግሞ አንድ ወንድም አለኝ፣ መመለስም እፈልጋለሁ፣ ማየት እፈልጋለሁ ሀገሬን እና ምን አይነት ዋስትና አለኝ አልኳቸው። እሳቸው ያን ጊዜ ሰው ሁሉ እንዲገባ ነው የሚፈልጉት ወደዚህ። በአንድ በኩል ደግሞ የ International Red Cross ደግሞ ያው የሰውን መብት መጠበቅም ስላለበት ምርጫ ነው እንጂ የሚሰጥሽ እንትን አይደለም፣ influence አይደለም። እንደዚህ እንደዚህ አይነት መንገድ እንዲህ እንዲህ አይነት ውጤት አለው፣ እንዲህ እንዲህ አይነት መንገድ ደግሞ እንዲህ እንዲህ አይነት ምርጫ አለው፣ የቱን ትፈልጊያለሽ ነው የምትባየው። እና እኔ ያው በሁለቱም እንትን ጥሩ side ኡም መጥፎ side ኡም የሚታየኝ ነበረ። እና anyway መጨረሻ ላይ ደብዳቤ እኔን ነው contact የምታደርጊው፣ እዛ ስትደርሺ ጉዳይሽን አውቃለሁ፣ promise አደርግልሻለሁ፣ ትወጫለሽ የሚል እንትን ይሰጡኛል፣ ቃል ይሰጡኛል። ያው እየተጠራጠርኩም ብቻ መምጣት ስለፈለኩ መጣሁኝ። ከዛ አመለከትኩ፣ ወደ ውጭ ለመውጣት ተከለከልኩ እንደፈራሁት። እንግዲህ እዛ ላይ ሁልጊዜ አነሳዋለሁ ይሄን ታሪክ። እሸቱ ጥሩነህ ሰዓሊው ታውቂዋለሽ። እሱ በጣም የቅርቤ ሰው ነበረ። እሱ ለአርቲስት ደበበ እሸቱ ይሄን ታሪክ ይነግረዋል። እና አሁን መውጣት አልቻለችም፣ ምንድን ነው የምናደርገው ምናምን ሲባል የአሜሪካን ኤምባሲ በአዲስ አበባ አንድ እንግዳ ይቀበል ነበር። የነሱን ጆ ሻፒሮ የሚባል poet ነው እና The No Man's Land የሚል መጽሐፍ ጽፎ በኢትዮጵያ ቅኔ ነው inspired የሆንኩት ይላል። መጽሐፉን ያነባል፣ tour ያደርጋል አፍሪካ ውስጥ። እና ኢትዮጵያ ሲደርስ አዲስ አበባ ኤምባሲው ዝግጅት አደረገ። አሁን ይህንን ደበበ እሸቱ ያውቃል እና የኔን ግጥም ደግሞ አንብቧል በእጅ የተጻፈውን አለ። እነኝን ግጥሞች ለምን እዛ ላይ አታቀርብም? በዛውም የኤምባሲው ሰዎች ያውቋታል ይላል። ከተከለከልኩ በኋላ ነው። አሁን በዛም አማካኝነት እዛ ላይ ግጥሜን ሳነብ እነ ጋሽ ጸጋዬ ነበሩ፣ የኩራዝ አሳታሚ ድርጅት አባሎች አሉ የሚባሉ የስነ ጥበብ ሰዎች በሙሉ እዛ ነበሩ። እና ጋሽ ጸጋዬ ግጥሜን ሰማ፣ ግጥሞቼን ወደደ እና blurb ኡ ላይ እሱ ከጀርባው አስተያየት እሰጣለሁ ብሎ በገዛ ፈቃዱ ነው እንትን ያለው። በዚህ አጋጣሚ እሱን አወቅኩት። በጣም ብዙ ጊዜ እንገናኝ ነበረ። እሱ አሜሪካን ሀገር በመጣ ቁጥር እኔና እሱ እንገናኛለን። እሱን እንደዛ ነው ያወቅኩት።
በመጨረሻም ረዥሙ የሀዋይ ሶማሊያ እስር ቤት ዘመንና ጊዜ አብቅቶ ወደ ድሬዳዋ የተመለሱበትን ዘመንና ጊዜ ወይዘሮ እመቤት እንዲህ ያስታውሱታል።
እኔ ለምንድን ነው የማልማረው? እኔ ለምንድን ነው? ለዚህ ሁሉ ጥያቄዎች መልሱ የሰው ሀገር በመሆኑ መሆኑን እናውቅ ነበረ። በዛ ምክንያት የሰው ሀገር የሚባል ነገር እዛ ያደግን ልጆች በፍጹም በፍጹም አንፈልግም ነበር። Plus ሀገራችን ምን ደረጃ ላይ ናት፣ ዓለም ምን ደረጃ ላይ ነው? 11 ዓመት gap ያለን ሰዎች ነን፣ መረጃ የለንም። Even ትልልቆች ሆነው ወደዛው ለመሄድ ያሰቡትን እንኳን አልቅሰን ለምነን ያስቀረናቸው ሰዎች አሉ። ጥቂት ሰዎች ብቻ ናቸው በውሳኔያቸው ጸንተው ከዛው በቃ ወደ ውጭ ዓለም መሄድ እንፈልጋለን ብለው የሄዱት በጣት የሚቆጠሩ። ከዛ ውጭ ግን ያለው ሰው ሁሉ ወደ ኢትዮጵያ ነው የተመለሰው። ወደ ኢትዮጵያ ስንመለስ ግን የገጠመን ነገር ምንድን ነው? ዶክተር አስማማው ቀለሙ አምባሳደር በቃ እዛ መጥተው እንዳልኩሽ እኛ እነሱ የሚነግሩንን ኢትዮጵያ በወሬ ነው የምናውቃት። እሳቸው ግን ልክ ከሄሊኮፕተር ሲወርዱ አረንጓዴ፣ ቢጫ፣ ቀይ ነጠላ አድርገው በሁሉም እያንዳንዱ ሆነ እስረኛ ልጅ ብትጠይቂው ያ ምናብ still በውስጡ አለ። እቺ ያቺ የምናያት የምንሰማት የነበረችው ኢትዮጵያ ነጭ በነጭ ለብሰው እንዲህ ብለው ሲወርዱ በቃ ህጻናቱ እዛ ያደገው ህጻናት በለቅሶ ነው በቃ የተቀበላቸው። እቺ ናት ለካስ ሀገራችን በሚል እሳቸውም ትልቅ ተስፋ ነበረ የሰጡ። እናንተ ብቻ ወደ ሀገራችሁ ኑ እንጂ ሀገራችሁ እጇን ዘርግታ ትጠብቃችኋለች የሚል ነገር ነበረ የተሰጠን እና በዛ ምክንያት ሁላችንም መጣን።
ግን እዚህ ስንመጣ እንዳሰብነው ሆኖ አልተገኘም።
ሁርሶ በተባለ አንድ የጦር መኮንኖች ማሰልጠኛ ቦታ፣ በጣም ትልቅና የተዋበ ቦታ ሀገራችን ግዛት ውስጥ ነው ያለነው። እንኳን ደስ አላችሁ እንደገና እላለሁ።
እና ያው ድሬዳዋ ስንደርስ ደግሞ ብዙ ትልቅ ሰዎች ያው መሬቱን እየወደቁ ይስሙ ነበር፣ ያለቅሱ ነበር፣ ራሳቸውን ይስቱ ነበር። እኛ ያው በጥያቄ የተሞላን ነን የዛን ሰዓት። ለምን፣ እንዴት፣ ማን ነው እንዲህ የሚሆነው? ያ አማርኛ ተናጋሪ እኔ የማረሳው አንድ እንትን ውስጥ plane ውስጥ ማለት ነው ስንመጣ ያው እኛ ከምርኮኛ ውጭ አማርኛ ተናጋሪ አናውቅም። እና ጋዜጠኞቹ ለካስ ጋዜጠኛም አናውቅም እና ጋዜጠኞቹ የኢትዮጵያ ጋዜጠኞች ከመቅድሾ plane መቅድሾ መጥተው plane ውስጥ ገብተዋል። እና እንደዚህ እያለፉ በአማርኛ ሲያወሩ ሰማኋቸው። ከዛ ቀና ብዬ አጠገቤ ያለውን ሰው ኧረ አማርኛ ያወራሉ አልኩት፣ እንደሚገርም ነገር ማለት ነው። ከዛ ጋዜጠኛው ሳብኩትና መጣ። ከዛ የማን ልጅ ነሽ አለኝ። እናቴ አባቴ እንደዚህ ያሳየሁት። አባቴን ሄዶ interview ለማድረግ ሞከረ። አባቴ እያለቀሰ አቃተው። ከዛ interview ላርግሽ አለኝ። ምን ማለት ነው አልኩት። ከዛ የምጠይቅሽን ትናገሪያለሽ አለኝ። እሺ አልኩት። ጠየቀኝ እና የምችለውን መለስኩለት። እንደውም በአጋጣሚ ስንመለስ ብዙ ዘመዶቼ በቴሌቪዥን ያዩኝ እና ያንን interview ን እንግዲህ ያው ህይወቴ ስለሆነ የኖርኩት ስለሆነ አልከበደኝም ይመስለኛል። ጥሩ መልሼለታለሁና ሩቅ ሀገር የነበረ ወንድሜ ራሱ በቴሌቪዥን ነው እመቤት ክፍሌ እንዴ እኔ እህት እንደዚህ ትልቅ አይደለችም።
ቀደም እንዳነሳ ነው ከበደች ተክለአብ ከሙያዋና ካበርክቷ እኩል ህይወቷና ያሳለፈችው ነገር ጉልህ ቢሆን በዚህ ሁሉ ህይወት ስለማለፏ ያነሳንላት ጥያቄ እንደው በዚህ ሁሉ ነገር መካከል እንደማለፍሽ ለምን እኔን ይህስ በእኔ ላይ ለምን ተከናወነ አትይም ወይ ብለን ነበር።
እንደ ማንኛውም ሰው አለ እንደዛ አይነት frustration አለ። ከሰው በላይ አይደለሁም። ሆኖም ግን ምሬት ውስጥ አልነበርኩም። መጥፎ አጋጣሚ ነው። በጣም ተጎድተናል በህይወታችን። ግን እኔ ላይ ብቻ አይደለም የደረሰው። በጣም በብዙ ሺህ የሚቆጠሩ የእኛም ሰዎች ላይ የደረሰ ነገር ነው። ለምን እኔ የሚል ነገር እንኳን ብዙም እንትን አላለኝም። ግን አጋጣሚውን ምልሽ መኮንንም ይቻላል።
ሁሉን አቅልላ የተቀበለችው ከበደች ስብዕና ቢገርመን እንደ እውነት ነው ስላለፈው ህይወቷ ቁጭት፣ ምሬት የለምን ስንል የህይወት ዘመን የቅርብ ወዳጇን ኤልሳቤጥ ሀብተወልድን በከበደች የጓደኛ ደንብ አጠራር ኤልሱን ጠየቅናት።
እሱ ነው የሚገርምሽ። ሁል ጊዜ ህይወትን እንዳልኩሽ በጊዜ መማሯ ትምህርቱ ብዙ ትምህርት ስላስተማራትና እንግዲህ ያስተዳደጓም ሁኔታ ይመስለኛል። አሁን ብዙዎቻችን አንድ ነገር ቢደርስብን አንድ ቀን እንኳን ተናደን እንደዚህ እንደዚህ እንላለን። ከበደች ጋር እንደሱ አታይም፣ ምንም አታወራውም። ያው ልትነካሽ የምትችለው በግጥሞቿ ያንን ልምዷን የምታካፍልሽ በግጥሞቿና በስዕሎቿ ነው እንጂ በህይወቷ ምሬት የለም። እና በጣም የሚገርመኝ ገና እንደወጣች ያ መጽሐፍ ሲታተም አይተሻል። የመጀመሪያው young አንቺ በዛ ሰዓት ግን ጸጋዬ ገብረመድህን ሲጽፍላት ጀርባው ላይ ምሬት የለውም ነው የሚለው። ከዛ ደግሞ ሃዋርድ ዩኒቨርሲቲ ሆነን ስትመረቅ የመጀመሪያ ዲግሪዋን ስታገኝ አንድ ፕሮፌሰር ስራ ስራሽ ምንም ይሄ የመረረ ነገር የለውም፣ በጥሩ ሁኔታ ነው ስራው የምታቀርቢው። እንዴት ደግሞ story ው በጣም በጣም ከባድ ታሪክ ነው የምትናገሪው። Even አሁን ኤግዚቢሽኑ ላይ የዛሬ ዓመት ሲቀርብና ሁሉም ሰዎች even የውጭም ሀገር ሰው የእኛም ሀገር ሰው የሚያየው የሚያስተውለው ስራዋ ላይ ምሬት የለም። ህይወቷም እንደዛ ነው። ምንም በጣም ህይወትን እንዳመጣጡ ተቀብላ የምትኖር ልጅ ናት እና በጣም በጣም የሚገርመኝ የሚደንቀኝ ችሎታዋ ነው ይሄ ችሎታ።